ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በቀጣይ ዓመት ሊደረግ የታቀደውን ጠቅላላ ምርጫ በወቅቱ ለማድረግ ይቻል ዘንድ ዝግጅቱን እያፋጠነ እንደሚገኝ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለሪፖርተር ገለጹ። ሰብሳቢዋ ይህንን ያሉት ሐሙስ ሚያዝያ 24 ቀን 2011 ዓ.ም በኢትዮጵያ ለጉብኝት ከመጡት የእንግሊዝ የውጭ ጉዳይ ሚኒስትር ጀርሚ ሃንት ጋር በእንግሊዝ ኤምባሲ ከተወያዩ በኋላ ነው። ወይዘሪት ብርቱካን ዝግጅቱ ገና ጅማሮ ላይ ያለና ቦርድ እንኳን ገና ያልተሟላለት እንደሆነ በመጥቀስ በሚቀጥሉት ሳምንታት ለተጨማሪ የቦርድ አባልነት አራት ሰዎች በፓርላማው ቀርበው እንደሚሾሙ ገልጸዋል። በሂደቱ ላይ የሚያጋጥም ችግር ካለ በተጨባጭ እያየን እንወስናለን ሲሉም አክለዋል። የእንግሊዝ የውጭ ጉዳይ ሚኒስትር ጀርሚ ሃንት ኢትዮጵያን ጨምሮ በአምስት የአፍሪካ ሀገሮች ባደረጉት ጉብኝት የኢትዮጵያን ቀጣይ ምርጫ ለመደገፍ መንግስታቸው የ15.5 ሚሊዮን ፓውንድ ድጋፍ ማድረጉን ተናግረዋል። ይህ ድጋፍ በተባበሩት መንግስታት ድርጅት የልማት ፕሮግራም UNDP አማካኝነት ተግባራዊ የሚደረግ ሲሆን ምርጫ ቦርድ ቀጣዩን ምርጫ በብቃት፣ በገለልተኝነትና በታማኝነት እንዲያከናውን፣ ለሕዝቡ መረጃውን ለማዳረስ የኮሚኒኬሽን ድጋፍ ለማድረግና ከምርጫ ጋር ተያይዘው የሚመጡ ግጭቶችን ለመፍታትና ስጋቶችን በመለየት እንዲሰራ ለማገዝ ይውላል ሲሉ የUNDP የኢትዮጵያ ቋሚ ተጠሪ ሉዊስ ቻምበርሌን ለሪፖርተር ገልጸዋል። ዘገባው የብሩክ አብዱ ነው። የዓለም የፕሬስ ነጻነት ቀን በዓለም አቀፍ ደረጃ ለመጀመሪያ ጊዜ ባለፈው ሳምንት በኢትዮጵያ ሲከበር የሰለጠነና የዘመነ ማህበረሰብ እንዲኖር የሰለጠነና የዘመነ ፕሬስ ያስፈልጋል በማለት ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። የዓለም የፕሬስ ነጻነት ቀን በኢትዮጵያ መከበሩ ብቻ ሳይሆን በዚህ ወቅት መከበሩ መልካም አጋጣሚ መሆኑንም ጠቁመዋል። መንግስት የፕሬስ ነጻነት መብት በሚገባ እንዲከበር ብዙ ስራዎችን ቢሰራም ሌሎች ብዙ ስራዎች ደግሞ ይቀሩታል ካሉ በኋላ የሚዲያዎችን አቅም ለማሳደግ፣ የስልጠናና የልምድ ልውውጥ እድሎችን ለማመቻቸት፣ የተሻለ ስራ የሚሰሩትን የሚያበረታታበት መንገድ ለመፍጠር፣ ለሚዲያ የሚያስፈልጉ መሳሪያዎችን የቀረጥ ዋጋ ለመቀነስ፣ መረጃ ለማግኘት ያለውን ፈተና ለመቀነስ፣ የሚዲያ ተደራሽነትን ለማስፋት፣ ሚዲያዎችን አካባቢያዊ ወይም ብሔራዊ ብቻ ሳይሆን ዓለም አቀፋዊ ቁመና እንዲኖራቸው ለማድረግ ብዙ መሰራት እንዳለበት መንግስታቸው መረዳቱን አስታውቀዋል። ዘገባው የሪፖርተር ነው። ዘመን ባንክ በቅርቡ ከኃላፊነታቸው በለቀቁት ምክትል ፕሬዝዳንት ምትክ ተጠባባቂ መሰየሙን፣ በተለያዩ ምክንያቶች ከኃላፊነታቸው በለቀቁ አራት ከፍተኛ የማኔጅመንት አባላትን በአዲስ ለመተካት እየተዘጋጀ መሆኑ ታወቀ። ምንጮች እንደሚገልጹት አዳዲስ የቦርድ አባላት ከተመረጡ ወዲህ በባንኩ ውስጥ እየተደረገ ካለው ለውጥ ጋር በተያያዘ አምስት ከፍተኛ የማኔጅመንት አባላት ስራቸውን ለቀዋል። ከእነዚህም ውስጥ የባንኩ የኦፕሬሽን ምክትል ፕሬዝዳንት አንዱ ናቸው። በገዛ ፈቃዳቸው በመልቀቃቸው በእሳቸው ምትክ የኮርፖሬት ዳይሬክተር የነበሩት አቶ ካሳሁን አያሌው ተጠባባቂ ምክትል ፕሬዝዳንት ሆነው መሰየማቸውን ለማወቅ ተችሏል። እንደ ምንጮች ገለጻ በወራት ልዩነት ከባንኩ ከፍተኛ የማኔጅመንት አባልነታቸው የለቀቁት የፋይናንስ፣ የሕግ፣ የፐርሶኔል፣ የቢዝነስ ባንኪንግ እንዲሁም የፕሮሞሽንና የሕዝብ ግንኙነት ዳይሬክተሮች ናቸው። የማኔጅመንት አባላቱ ከኃላፊነታቸው የለቀቁት በባንኩ ቦርድ ተጽዕኖ ነው የሚል አስተያየት የሚሰነዘር ቢሆንም ከባንኩ አካባቢ የተገኘው መረጃ ግን የባንኩን አሰራር ከመለወጥና አዲስ አሰራር ለመዘርጋት እየተከናወነ ካለው ስራ ጋር በተያያዘ ነው እንጂ በተጽዕኖ አለመሆኑን የሚጠቁም ነው። በተቃራኒው አዲሱ ማኔጅመንትና የቦርድ አባላት ባደረጉት ለውጥ ባንኩ አጠቃላይ አፈጻጸሙ ቀደም ሲል ከነበረው ዓመት ከ70% በላይ ውጤት ማስመዝገብ መቻሉን የባንኩ መረጃ ያመለክታል። ዘገባው የዳዊት ታዬ ነው። በተያዘው ወር የተመዘገበው አጠቃላይ የዋጋ ግሽበት ባለፈው ዓመት ሚያዝያ ወር ከተመዘገበው ግሽበት ጋር ሲነጻጸር በ12.9% ከፍ ማለቱን የማዕከላዊ ስታትስቲክስ ኤጀንሲ ይፋ አደረገ። በኤጀንሲው ሪፖርት መሰረት ከተመዘገበው አጠቃላይ የዋጋ ግሽበት ውስጥ የምግብ ዋጋ ግሽበት ካለፈው ሚያዝያ ወር አኳያ በ14.5% ጭማሪ አሳይቷል። በሁሉም የእህል አይነቶች በተለይም ጤፍ፣ ሩዝ፣ ስንዴ፣ ገብስ፣ ማሽላና በቆሎ፣ አትክልትና ፍራፍሬ ላይ የዋጋ ጭማሪ በመታየቱ ለምግብ ዋጋ ግሽበት መጨመር አስተዋጽኦ አድርጓል። በተጨማሪም የስጋ፣ የቅቤ፣ የወተት፣ የአይብና የእንቁላል ዋጋ ላይም ጭማሪ መታየቱን ሪፖርቱ አስታውቋል። በሌላ በኩል ምግብ ነክ ያልሆኑ የኢንዴክሱ ክፍሎች ዋጋ ግሽበት የሚያዝያ ወር 2011 ዓ.ም ካለፈው ዓመት ሚያዝያ ወር 2010 ዓ.ም ጋር ሲነጻጸርም የ11% ጭማሪ ማሳየቱን ያመለክታሉ። ልብስና መጫሚያ፣ የቤት ኪራይ፣ የቤት እንክብካቤ፣ ማገዶና ከሰል፣ የቤት ዕቃዎችና የቤት ማስጌጫዎች፣ የቤት መስሪያ ዕቃዎች፣ ሕክምና፣ ትራንስፖርት፣ በተለይ የቤት መኪና ላይ የታየው የዋጋ ጭማሪ ይጠቀሳሉ። በሌላ በኩል ተንከባላይ አማካይ አገራዊ አጠቃላይ የዋጋ ግሽበት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ12.5% ጭማሪ አሳይቷል። ወርሃዊ የዋጋ ግሽበት ምጣኔው በመጨረሻዎቹ ሁለት ተከታታይ ወራት መካከል ያለውን የዋጋ ለውጥ ለመለካት እንደሚያገለግል ሪፖርተር ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።